አልፋለሁ። የኮሮና ቫይረስን ከመከላከልና ከመቆጣጠር ስራው ጎን ለጎን የሕግ ማስከበርና የዜጎችን የመብትና የፍትህ ጥያቄዎች ተግባራዊ ለማድረግ እየሰራ መሆኑን የፌዴራል ጠቅላይ አቃቤ ሕግ አስታውቋል። ጠቅላይ አቃቤ ሕግ የ9 ወራት አፈጻጸሙን እየገመገመም ነው የሚገኘው። በግምገማው የተጠሪ ተቋማት ስራ ኃላፊዎች፣ የተቋሙ ዳይሬክተሮችና ድሬዳዋን ጨምሮ የ10 ምድብ ጽህፈት ቤቶች እየተካፈሉ ናቸው የሚገኙት። ባልደረባችን ፍሬህይወት ሰፊው በዚህ ጉዳይ ላይ ተጨማሪ መረጃዎችን ልታደርሰን በቀጥታ መስመራችን ላይ ትገኛለች። ፍሬህይወት እንደምን ውለሻል? እስቲ ጠቅላይ አቃቤ ሕግ የአጠቃላይ ያለፉት ወራት ግምገማው ምን ይመስል ነበር? በመድረኩ የተነሱ ሀሳቦች ካሉ አጠር አድርገሽ ብታደርሽን።
አመሰግናለሁ አላዛር። እንግዲህ አንተም ቀደም ሲል እንዳነሳኸው የሚመለከታቸው አካላት ናቸው ዛሬ እንግዲህ በዚህ የሴክተሩን የ9 ወራት እቅድ አፈጻጸም ወይም የስራ አፈጻጸም እየገመገሙ የሚገኙት። እንደሚታወቀው እንግዲህ የጠቅላይ አቃቢ ሕግ በሀገራችን ከፍተኛ የሆነ ኃላፊነት በተለይም በሕግ ማስከበር ላይ፣ ወንጀል መከላከል ላይ እንዲሁም የዜጎችን ጥያቄዎች ላይ፣ የመብት ጥያቄዎች ላይ መመለስ ሰፊ የሆነ ስራዎች የሚጠበቁበት ነውና ባለፉት ጊዜያትም በተለይም የኮሮና ቫይረስ መከሰቱን ተከትሎ ሴክተሩ በ6 ወራት ሊያደርገው የነበረውን ግምገማ ማድረግ ሳይችል ቀርቶ ዛሬ የ9 ወሩን ግምገማ ሊያከናውን ችሏል ማለት ነው። የግምገማውን የከፈቱት የጠቅላይ አቃቢ ሕግ ዋና አቃቢ ሕግ አዳነች አቤቤ ናቸው። በስፍራውም እንግዲህ የተለያዩ ግምገማዎች፣ የተለያዩ ነጥቦች፣ ሀሳቦች ተነስተዋል። በዋናነት ግን ሴክተሩ ከዚህ በፊት በርካታ ጥያቄዎች ወይም ደግሞ ቅሬታዎች ይነሱበት ነበረ። ይህም እንግዲህ የፍትህ ሂደቱ ላይ ሰፊ ክፍተት ነው የሚታይበት የነበረው እንደ ቅሬታ አቅራቢዎች የሚያነሱበት ማለት ነው። ይህን ተነስቶ የማስፈጸም አቅሙ ዝቅተኛ መሆኑ እንዲሁም ደግሞ ግልጸኝነትና የሙያ ስነ ምግባርም እንዲሁ ክፍተት ይታይበት ነበረ። ከዚህ በተጨማሪም ተጠያቂነት ላይ እንዲሁም ቅንጅታዊ አሰራር ላይ ክፍተት ይታይበት ነበረ። ይህ እንግዲህ ከለውጡ በኋላ ይህን አሰራር ዘርፉ ያለበትን ክፍተት ለመፍታትና ዜጎች የመብታቸው እንዲሁም የሕግ ማስከበር ስራውን እንዲሁም ደግሞ ዜጎች የሚፈልጉትን ጥያቄ በተገቢው ጊዜና አሰራር ለመመለስ የተለያዩ ስራዎች ሲሰሩ መቆየታቸውን ነው በግምገማው የተነሳው። ለዚህም እንግዲህ እንዲያመች ከ98 በላይ የሚሆኑ ሰራተኞቹን በፍትህ ሂደቱ ላይ እንዲሰሩ በማድረግ ስራውን እያከናወነ እንደሚገኝ ነው ያነሳው። ይህም ሆኖ ግን ቀደም ሲል ሲነሱ የነበሩ ችግሮች አሁንም አልተቀረፉም ማለት ነው። ይህም እንግዲህ ቀጣይ ላሉ ስራዎችም ሰፊ የሆነ ክፍተትን አሳይቷል ማለት ነው። ይህ በተለይም ደግሞ ውሳኔ አሰጣጥ ላይ አሁንም በዘርፉ ያሉ ሙያተኞችን ማብቃት ላይ፣ የስራ ሂደቱን ቀልጣፋ ማድረግ ላይ አሁንም ክፍተት አለ ተብሎ ነው በግምገማው የተነሳው ማለት ነው። ቀደም ሲል እንግዲህ ሲነሳ እንደነበረው የፍትህ ስርዓቱ ዜጎችን ያማከለ፣ ዜጎችን የሚያረካ አይደለም ተብሎ ሲነሳ ነበረ። ይህን ለመቅረፍ የፌዴራል ጠቅላይ አቃቢ ሕግ እንግዲህ የተለያዩ በክልልም በዚህም ያሉ በሴክተሩ ያሉ ሙያተኞችን ስልጠና ከመስጠት ጀምሮ የተለያዩ ስራዎችን ሲሰራ ቆይቷል። አሁንም ግን ዜጎችን የሚያረካ ስራዎች አልተሰሩም የሚል ነው ግምገማው እንግዲህ ውጤቱ የሚያሳየው ማለት ነው። የአቃቢ ሕግ ምዘና ላይም እንዲሁ ቅሬታ ይነሳ ነበረ። ይህም እንግዲህ በተወሰነ መልኩ ወጣ ገባ ያለ ውጤት ነው ያለው። አሁንም ሙሉ ለሙሉ ተስተካክሏል የሚል ውጤት አልታየበትም ነው የተባለው። ከዚህ ቀጥሎ እንግዲህ የወንጀል ጉዳዮችን በሚመለከታቸው አካል ላይ በጊዜና በሰዓት ማድረስ፣ በዚህ ምላሽ መስጠት ላይ ቀደም ሲል ሲነሳ የነበረው ችግር አሁንም አለን የተባለው። በተለይም ደግሞ በፖሊስ እጅ የሚገኙ በዚህ በጊዜያቸውና በሰዓታቸው የሚመለከታቸው አካላት ጋር አመራሮች ላይ ሊደርስ ተገብቷቸው ነገር ግን አሁንም በፖሊስ እጅ የሚገኙ የወንጀል ጉዳዮች አሉ። እነሱንም በተገቢው ጊዜና ሰዓት የሚመለከተው አካል ጋር አድርሶ ፍትህ ማሰጠት ላይ አሁንም ችግሮች እንዳሉ ግምገማው ያሳያል ማለት ነው። በወንጀል ተይዘውም እንዲሁ ቅጣት ሊያገኙ ሲገባቸው ግን ያላገኙ፣ በምስክርና በሌላው የወንጀል የሰነድ አሰባሰብ ላይ ችግር ስላለ አሁንም ፍትህ አሰጣጥ ላይ እንዲሁ ችግር አለ፣ ሊስተካከሉ ይገባል ተብሎ በግምገማው ተነስቷል ማለት ነው። እንደ አጠቃላይ እንግዲህ የታራሚዎችንም አያያዝና የሰብአዊ መብት አያያዝ ላይ እንደ አብነት የተነሳው በድሬዳዋ እንዲሁ የጸጥታ አካላት ላይ በታራሚዎች ላይ በአደረሱት የሰብአዊ ጥሰት እርምጃ መወሰዱን ተነስቷል። አሁንም ግን በታራሚዎች ላይ ከነበረው የሚሻል አሰራር አለ። አሁንም ግን ችግሮች አሉ፣ ሙሉ ለሙሉ አልተቀረፉም የሚል ግምገማ ተነስቷል ማለት ነው። እንደ አጠቃላይ ግን ሙያውን ሴክተሩን አዘምኖ ዜጎች የሚፈልጉትን የፍትህ ምላሽ እንዲያገኙ ተቋሙ አሁንም ከፍተኛ የሆኑ ስራዎች እንደሚጠብቁት ተነስቷል ማለት ነው። የኮሮና ቫይረስን ተከትሎ የመከላከል ስራዎችንና ህጎችን መመሪያዎችን ከማስፈጸም ጎን ለጎን አሁንም ዜጎች የሚፈልጓቸውን የፍትህ ምላሾችንም በተቀናጀ መልኩ ለመስጠት ሰፊ ስራዎች እንደሚያስፈልጉ በግምገማው ተቀምጧል ማለት ነው። ግምገማው እንግዲህ እስከ ከሰዓትም የሚቀጥልና የተለያዩ የክልል የምድብ ጽሕፈት ቤት ኃላፊዎችም ጥያቄዎችን አንስተው ባቸው ነው የሚሆኑት። በተለይም የዋና አቃቢ ሕጓ አዳነች አቤቤ የበጀት ዓመቱ 2 ወራት ይቀሩታል። እነዚህ 2 ወራትም ሰፊ ስራዎችን ሰርተን የሚፈለገውን ስራ፣ ያቀድናቸውን ስራዎች መፈጸም አለብን የሚል አቅጣጫ አስቀምጠዋል ማለት ነው። አላዛር።
ፍሬው ሰፊው በቀጥታ መስመራችን ተገኝተሽ ስላደረሽ